እስካልቻለ ድረስ በዚህ ምርጫ ውስጥ መሳተፉ ዋጋ የለውም ከሚል ከምርጫው ራሳችንን አስወጣን ማለት ነው። ይሄም እንግዲህ ወደ ሰኔ ወር ገደማ ነው። ሽግግር መንግስቱ የተቋቋመው ነሐሴ 83 ነው። ወደ ሰኔ 84 በኢትዮጵያ አቆጣጠር ገደማ ይሄ ምርጫ ሊካሄድ ሲል እኛ ከምርጫው ራሳችን አስወጣን ማለት ነው። እና ከምርጫው ውስጥ ካልተሳተፋችሁ ከመንግስትም ውስጥ መውጣት አለባችሁ የሚል ከነሱ በኩል ተጽዕኖ ስለነበረ ስራችንን ለቀን ወጣን ማለት ነው። ስራችንን ለቀን ስንወጣ ደግሞ አይ ደህንነታችሁን ልንጠብቅ ስለማንችል፣ ጋራንቲ ማድረግ ስለማንችል አገር ለቃችሁ ውጡ እስከሚል ድረስ በማስፈራራትም፣ ለምሳሌ እኔ ቤት በወታደሮች እኔ እንደ አጋጣሚ ባልነበርኩበት ሁኔታ መሆኑ ነው እንጂ ብኖር ምን እንደሚሆን አላውቅም ነበር። ለጥቂት ደቂቃዎች ነው ደግሞ ይሄ እኔ ቤት ሳልኖር የቀረሁትና በወታደሮች እስኪ raided እስኪሆን ድረስ።
ተተኮሰበት።
ተኩስ አልተደረገም፣ ግን ብርበራ ምናምን አረጉ። ከዛ በኋላ እዛ ቤት አልተመለስኩም እኔ። እና እነዚህ ሁኔታዎች ናቸው ያስገደዱን ማለቴ ነው። እና የተወሰኑ ጥቂቶቻችን ወደ ውጭ ወጣን። አብዛኛዎቹ ግን ያው ወደ ጫካ፣ ከጦሩም ካምፕ የነበረ ጦር ነበር። የኦሮሞ ነጻነት ግንባር ጦር ወደ ካምፕ ወደ ቀድሞ ቦታው ተመለሰ። እንግዲህ ለተወሰኑ ጊዜያት የጦር ፍልሚያም ተካሄደ ማለት ነው። እና ይሄ ሁኔታ ነው አስገድዶ ያስወጣን እንጂ ፈልገን አልወጣንም ለማለት ነው።
በወቅቱ እርስዎ ምን ነበር የሆኑት? ከድርጅት መሪነቶት ውጪ?
እኔ ከድርጅቱ አመራር ውጪ የነበርኩት በሽግግሩ መንግስት ውስጥ የማስታወቂያ ሚኒስትር እና የተወካዮቹ ምክር ቤት አባል ነበርኩ።
ማስታወቂያ ሚኒስትር የነበሩ ጊዜ የዛኔ በእናንተ ነበር ፈቃድ የሚሰጠው የጋዜጣ የመጽሔቶች።
አዎ፣
የዛን ጊዜ የነበረውን ሚዲያ እንዴት ያዩታል?
እንግዲህ ከዛ በፊት የነበረው ሁኔታ አብዛኛው ያው ሚዲያ በኢትዮጵያ ውስጥ ያው በመንግስት ቁጥጥር ስር ነው የነበረው። ለተወሰኑ ሚዲያዎች ፈቃድ ሰጥቻለሁ እኔ። ጦቢያ ለምሳሌ የሚባል ነበር። ግን በጊዜው በነበረው ሕግ ሳንሱር ክፍል ነበረ ማስታወቂያ ሚኒስቴር ውስጥ እና የሚወጡ የመንግስትም ጋዜጦች ጭምር ሳንሱር ተደርገው ነው የሚወጡት። እና ያው በጊዜው ሕጉ እስካልተለወጠ ድረስ የተፈቀዱትም የግል ሚዲያዎች ያው በሳንሱር እያስደረጉ እንዲያስወጡ ነበረ የተፈቀደላቸው። ዋናው ችግር ግን የነበረው እኔ ማስታወቂያ ሚኒስቴር በነበርኩበት ጊዜ የሽግግሩ መንግስት ከመቋቋሙ በፊት ልክ የደርግ መንግስት እንደወደቀ የአንድ ወር ጊዜ ጊዜያዊ መንግስት የሚባል መንግስት ነበረ። ይሄውም ኢህአዴግ ያቋቋመው የኢህአዴግ መንግስት ነው። አንድ ወር ስልጣን ላይ የቆየበት ጊዜ ነበረ እና በዛ አንድ ወር ውስጥ ብዙ ነገሮችን ለውጠዋል። ለምሳሌ ጦሩ የቀድሞ ኢትዮጵያ ሰራዊት እንዲበተን፣ ፖሊሱ፣ የደህንነቱ ይሄ እነዚህ ሁሉ እንዲበተኑ ውሳኔ አስተላልፏል። ከዛ በተጨማሪ አንዳንድ መስሪያ ቤቶችን ደግሞ የነበሩትን ሰራተኞችና መሪዎች በማባረር የራሱን ካድሬዎች በቦታው ተክቷል። ከነዚህ ውስጥ ዋነኛው የማስታወቂያ ሚኒስቴር ነበረ እና ወደ 60 የሚጠጉ የቀድሞ ከፍተኛ የማስታወቂያ ሚኒስቴር ኃላፊዎች እና ረጅም ጊዜ ያገለገሉ ጋዜጠኞችን አባረራቸው። በምትካቸው ደግሞ ያው ከጫካ የመጡ የራሱ የሆኑ የራሳቸውን ካድሬዎች በቦታው አስቀመጡ ማለት ነው። እና ይሄን ካደረጉ በኋላ ነው እኔ ኃላፊነቱን የወሰድኩት። የነበረው ችግር ምንድን ነው? እነዚህ ኃላፊዎች ትዕዛዝ የሚቀበሉት ለስራቸውም አመራር የሚያገኙት ከድርጅታቸው ከፓርቲው ነበረ አይደለም።
እንጂ ከእርሱ አይደለም።
እና ይሄ እኔ እንግዲህ ያው የአስተዳደር ስራ በበላይነት ያው ማስተዳደር ከዛ አይበልጥም ነበር ማለት ነው። እና በጣም ብዙ ችግር የነበረበት አሰራር ነበረ። እና በጊዜው የሚዲያውንም ሕግ ለማሻሻል አንደኛ የመንግስት ሚዲያ ራሱ እንደ public corporation እንዲሆንና የሚዲያው እንትን ለ private ለግል ድርጅቶች እና ግለሰቦችም ክፍት እንዲሆን የሚያደርግ አንድ የሚዲያ ሕግ አቅርቤ ነበር። እና ያ ሕግ ሳያልፍ ነው እንዳውም የወጣሁት፣ ተቀባይነትም ሊያገኝ አልቻለም። በዛ በተወካዮቹ ምክር ቤት ውስጥ የሚዲያ ኮሚቴ ነበረ። የዛ የሚዲያ ኮሚቴን የሚመሩት ሰዎች ያው የኢህአዴግ ሰዎች ነበሩ። በጊዜው ለአንድ ወር ጊዜ የማስታወቂያ ሚኒስትር የነበረው አቶ በረከት ነበር። እና ከኢህአዴግ ፍላጎት ውጪ ሊደረግ የሚችል ነገር በጣም ጠባብ ነበረ። ጠባብ ስለነበረ ያው እኔ ለጊዜው ያው በድርጅቱ ስለሆነ ተወክዬ እዛ በግሌ ቢሆን ኖሮ ቀደም ብዬ ወጣ ነበር። ግን ድርጅቱ ሽግግሩ መንግስት ውስጥ እስከነበረበት ጊዜ ድረስ የግድ መቆየት ነበረብኝ። አብዛኛውን ጊዜ እንዲያውም በ10 ወር ያህል ነው እዛ ቢሮ የነበርኩት። በዛ 10 ወራት ውስጥ አብዛኛውን ጊዜ ወደ ውጭ እየተላኩ ልዩ ሌላ ሌላ ግዳጅ ስፈጽም ነው የነበረው። እና ቢሮም የተቀመጥኩበት ጊዜ ከዚያ ውስጥ ብዙ አልነበረም ለማለት ነው።
ቀድሞ ይመሩት የነበረው የኦሮሞ ነጻነት ግንባር ወይም ኦነግ በወቅቱ እውነት በኢትዮጵያ አንድነት አያምንም ነበር? መገንጠል ሲፈልግ ነበር የኦሮሞ ሕዝብ። ብዙ ጊዜ ይባል የነበረው ኦነግ ሀገሪቷን ሊበታትናት ይፈልጋል፣ ከሌሎች ብሔር ብሔረሰቦች ጋር አብሮ መኖር አይፈልግም፣ በኦሮሚያ ያሉ አማሮችን ሌሎችንም ጭምር ሌሎች ብሔሮችንም እንዲወጡ ይፈልጋል እና ብዙ የተደረጉ ነገሮች ነበሩ። በቴሌቪዥን የሚያየናቸው ኦነግ አረጋቸው የተባሉ ነገሮች ነበሩ። እነዛ ነገሮች ምንድን ናቸው በወቅቱ የነበሩት?
በመጀመሪያ ይሄ ኦነግ ተገንጣይ ነው የሚል perception በስፋት እንዳለ የታወቀ ነው። Perception ነው እንጂ ግን እኔ ድርጅቱ ከተቋቋመበት ጊዜ ጀምሮ ተማሪ ከነበርኩበት ጊዜ ጀምሮ ውስጡ ነበርኩና አውቃለሁ። ድርጅቱንም የመሰረቱ ሰዎች ሁላችንም እናምን የነበረው የኦሮሞን ሕዝብ ለብቻው ነጥሎ የራሱ መንግስት ማቋቋም ሳይሆን የፍትህ ጥያቄ ነበረ። እንዲያውም ይሄ ኦሮሚያ የሚባለው እንትን ኋላ የመጣ ነው እንጂ የኦሮሞ ነጻነት ትግል በህዝብ ላይ የተመሰረተ ነበር። የትም ይኑር ኦሮሞ መብቱ፣ እኩልነቱ መጠበቅ አለበት ከሚል ነው። እና እንግዲህ በጊዜው የኦሮሞ ነጻነት ግንባር ሲመሰረት የነበረውን ሁኔታ ማጤን ያስፈልጋል። በኢትዮጵያ ውስጥ የነበረው እና አብዛኛው የኦሮሞ ህዝብ መሬት አልባ፣ ከተሞች ውስጥ የሚቀመጡ የመንግስት ባለስልጣናት፣ ከሰሜን የመጡ ባለመሬቶች መሬቱን ወስደው በጭሰኝነት የሚተዳደርበት ጊዜ ነው የነበረው። ከሚያርሰው ግማሽ በላይ ለባለመሬቶቹ እየሰጠ እየገበረ የሚኖር ህዝብ ነበር። ይህ የጭቆና ኢኮኖሚያዊ መሰረት ነበር። ከዛ በተጨማሪ ቋንቋውን እንዳይናገር፣ እንዳይጠቀምበት፣ ሌላው ቀርቶ በኦሮምኛ የተተረጎመው መጽሐፍ ቅዱስ እንኳ በኢትዮጵያ የተከለከለበት ጊዜ ነበረ። እና ይሄን እነዚህ ነገሮች፣ ሌሎች ብዙ ነገሮች አሉ እና እነዚህ ነገሮች ማጤን ያስፈልጋል። እና ከዛ የተነሳ ነው ይህ የመብት ጥያቄ፣ የኦሮሞ ህዝብ በአገሩ፣ ኢትዮጵያ ሀገሩ ነው። በዚህ ሀገር ውስጥ እኩል መብት፣ ከማንም ጋር እኩል መብት ሊኖረው ይገባል። አገሩ ብቻ ሳይሆን ደግሞ ለዚህ ሀገር ሞቷል።
ብዙ ከፍተኛ መስዋዕትነት ከፍሏል። ኢትዮጵያንም በመገንባት ከፍተኛ አስተዋጽኦ አለው እና ይህ ህዝብ እንደ ሁለተኛ ዜጋ መቆጠር የለበትም፣ እኩልነቱ መጠበቅ አለበት ከሚል ነው ትግሉ የተጀመረው ለማለት ነው። እና እንግዲህ በጊዜው በነበረው የፖለቲካ ሁኔታ ያኔ የግራ ዘመም ፖለቲካ ፓርቲዎችን በብዛት የነበሩበት ነው። በኋላ እንግዲህ ከኦነግ በፊት እንኳን የተቋቋሙ ድርጅቶች ብዙ አይደሉም፣ ግን በኋላ ኢህአፓ፣ መኢሶን፣ መለሪድ፣ ሰደድ እነዚህ የሚባሉ ድርጅቶች መጡ። እንግዲህ ራሱን ከነዚህ ድርጅቶች ለየት የሚያደርገው አንድ በብሔር ላይ መመስረቱ እና ከነዚህ በመብት ደረጃ ብቻ መብቱ ማወቅ ብቻ ሳይሆን ለዚህ መብት ተደራጅቶ መታገልም መብቱ እንደሆነ ለማረጋገጥ ከሌሎቹ የተለየ የሆነ ፕሮግራም ነው ነድፎ መታገል የጀመረው ማለት ነው። እና እንዲያውም በፕሮግራሙ ውስጥ ከሌሎች የኢትዮጵያ ሕዝቦች ጋር በሰላም፣ በእኩልነት፣ በመፈቃቀር፣ በወንድማማችነት አብሮ መኖር ለመኖር ይታገላል እስከሚል ድረስ ሁሉ በፕሮግራሙ ውስጥ አስቀምጧል። ግን ያኛውን aspect ያኛውን side ብዙዎቹ አያዩትም እና በምንም አይነት የህዝብ ጥላቻ የሌለው ድርጅት ነው። በጊዜው በነበርንበት ሁሉም ህዝብ ተባብሮ አብሮ ታግሎ በእኩልነት አብሮ የመኖር ተስፋ እንዳለ ነው ያ የነበረው። ያ ባይሆን ኖሮ በሽግግሩ ውስጥ አይሳተፍም ነበር፣ በሽግግሩ መንግስት ውስጥ። እና ይሄ በየአካባቢው ተደረገ የሚባለው ደግሞ አንዳንድ እርምጃ እኔ እስከማውቀው ድረስ በኦሮሞ ነጻነት ግንባር የተፈጸመ አይደለም። በሱ ስም ብዙ ብዙ ኃይሎች አሉ የነበሩ የኦሮሞ ነጻነት ግንባር ስምም ለማጥፋት፣ ህዝብ ጋርም ለማጣላት፣ ከሌሎች ህዝቦች ጋር ጥርጣሬ እንዲኖራቸው ለማድረግ ከፍተኛ እንትን ነው እንቅስቃሴ ነው ሲደረግ የነበረው። የዛ አካል ነው ይመስለኛል። አብዛኛው ደግሞ በየዋህነትም ተቀብሎት አምኖበታል።
እናንተ ከወጣችሁ በኋላ ብዙ የኦሮሞ ምሁራንና ወጣቶች ሞተዋል፣ ቆስለዋል፣ ተሰደዋል፣ ብዙ ነገር ሆነዋል። ለዛ ሁሉ አሁን ተጠያቂው ማን ነው? እንደዛ ለመሆናቸው እውነት የእናንተ መውጣት ነው እንደዛ ያደርገው ወይስ ምንድን ነው? ለምሳሌ ያህል መደወላቡ ላይ ባሌ ብናይ ወደ 20,000 አካባቢ ወጣቶች ነበሩ መስሎ ማሰልጠኛ ብሎ ደርግ ያቋቋመው ላይ ገብተው የነበሩት። ከዛ በኋላ ያ ሁሉ ነገር ለዛ ሁሉ አሁን ህይወት መጥፋት፣ መሰደድ፣ አካል መጉደል ማን ነው ተጠያቂው?
አዎ፣ ብዙ የኛ መውጣት ብቻ አይደለም ለዚህ ያበቃው። እኛ ወጥተን ዛሬም ሁሉ እኮ እየተካሄደ ነው። ይሄ በተለይ ባለፉት 3 ዓመታት ኦነግ በዚህ እንቅስቃሴ ውስጥ አልነበረም። ግን የሰው ህይወት መጥፋት፣ መታሰር፣ በሺዎች የመታሰር፣ ከሀገር የመውጣት፣ መሰደድ እንደቀጠለ ነው። ለ27 ዓመት ቀጥሎ የቆየ ነው ይመስለኛል። እና የኛ መውጣት አይደለም ለዚህ ያደረሰው፣ ሰበብ ሊሆን ይችላል። በጊዜው እኛ ከዚህ ከሽግግሩ መንግስት ውስጥ የመኖርም የመውጣትም እኮ መብት አለን። ከሽግግሩ መንግስት ውስጥ የግድ እዛ ውስጥ መቀመጥ የለብንም እና እኛ ከሽግግሩ መንግስት ውስጥ መውጣታችን ለምንድን ነው እንደዚህ አይነቱ reaction በሌላው side የዚህ የጥምር መንግስቱ ዋና አካል የነበረው ያካሄደው ጭፍጨፋ ነው ማለት ነው። ይሄንን የዚህን የብዙ ሺህ ሰዎች መሰደድ፣ መታሰር፣ በህይወት የህይወትም ማለፍ ድረስ ያደረሰው እንጂ እኛ ወጣን በተወሰኑ አካባቢዎች አዎ፣ እርግጥ የጦር እንቅስቃሴ ለማድረግ ሞክረዋል። ግን ለአጭር ጊዜ ነበር። ይሄም ብዙ ለተራዘመ ጊዜ የነበረ የትጥቅ እንቅስቃሴ አልነበረም እና ግን ስልጣኑን ለተቆጣጠሩት ሰዎች ይሄ በር ከፍቶላቸው ሊሆን ይችላል እንጂ ያው ተጠያቂው የመንግስትን ስልጣን የተቆጣጠረው ኃይል ነው ብዬ ነው እኔ የምገምተው።
አሁንም በዛን ጊዜ ተሳትፏል ተብሎ የነበሩ ልጆች፣ ወጣቶች እስካሁን ድረስ እስር ቤት አሉ የሚባሉ አሉ። በማህበራዊ ሚዲያው ላይ አሁን እንደዛ አይነት ጥያቄዎች አሉ። እነሱንስ እንትን ለማለት አሁን ከመጣችሁ በኋላ ይሄ ነገር ተነስቷል፣ ይሄንንስ እንዴት ያዩታል?
ሁለት አይነት ነው ይሄ ያለው። አንድ እስር ቤት ያሉ አብዛኛው ከዛ ወዲህ የታሰሩ ሰዎች ናቸው አሉ። እስር ቤት ያሉ ሰዎች አሉ። ማን ማን እንደሆኑ እየፈለግን ነው። ሊስታቸውን ለመንግስት አቅርበናል። መንግስትም ራሱ በዚህ ላይ እየሰራበት ነው፣ ነግረውናል። እና እነዚህ ሰዎች በአጭር ጊዜ ውስጥ እንደሚለቀቁ ነው ተስፋ የምናደርገው። በሌላ በኩል ደግሞ የት እንደገቡ የማይታወቁ በሺዎች የሚቆጠሩ ሰዎች አሉ። እኛም በግል የምናውቃቸው፣ ስማችንን የምናውቅ፣ የዓለም የሰብአዊ መብት ድርጅቶች የመዘገቧቸው፣ የነዚህ ደግሞ ሁኔታ የት እንደደረሱ፣ ሞተዋል አሉ፣ ከሞቱስ የት ቦታ ነው የተቀበሩት? እነዚህን ጉዳዮች በሚመለከት ከመንግስት ጋርም ተነጋግረናል። ወደፊት የአንድ የሆነ የጋራ ኮሚቴ ተቋቁሞ የእነዚህን ሰዎች ሁኔታ የት እንደደረሱ የሚያጠና ቡድን ይቋቋማል ብለን ነው የምናስበው።
አሁን እርቅ ከተባለ፣ ሰላም ከተባለ፣ ምህረት ከተባለ ሁላችንም ያለፈውን ነገር ረስተን በአንድ ለመስራት እችን ሀገር ለማሳደግ ነው እንሄዳለን እያልን ያለ ነው። እነዚህ ነገሮች እውነት አሁን እርሶ ያሉ ነገሮች ከተፈቱ ሁሉም ነገር የሚስተካከል ከሆነ የወደፊቷን ኢትዮጵያ እንዴት ያዩዋታል እርሶ?
እንግዲህ ከዚህ በፊትም አብዛኛውን እድሜያችን የታገልነው አሁንም የምንታገለው ፍትህ የሰፈነባት፣ በሀገሩ ኮርቶ የዜግነት መብት የተከበረበት፣ ማንም ኢትዮጵያዊ በሀገሩ ኮርቶ አገር ውስጥ የሚኖር ውጪ ኮርቶ የሚኖርበት፣ ራሱን ቀና አድርጎ የሚሄድበት አገር እንድትሆን ነው የምንመኘው። የታገልነው ለዚህ ነው። አሁን የምንታገለው ለዚህ ነው። እንግዲህ በአንድ ሀገር ውስጥ ፍትህን ለማስፈን ኢትዮጵያ ብዙ ውስብስብ ችግሮች አላት። ከዚህ በፊት የወረስናቸው ከቀድሞ ስርዓቶች የወረስናቸው ችግሮችም አሉ። አዲስ የተፈጠሩ ችግሮችም አሉ። እነዚህን እንግዲህ አንድ በአንድ እየታየ እልባት እያደረግንበት መፍትሄ እየፈለግንለት መሄድ ያስፈልጋል። ሁሉንም ችግር በአንዴ ልንወጣው አንችልም። በጊዜ ደረጃ በደረጃ ችግሮቻችን እየፈታን እንሄዳለን ብዬ ተስፋ አደርጋለሁ። ለማናቸውም ግን የወደፊቷን ኢትዮጵያ የተሻለ ለማድረግ ከዚህ በፊት ያለፍንበትንም ሁሉ መመርመር ያስፈልጋል። የተጓደለውን ፍትህ ማስተካከል ያስፈልጋል። የተጎዱትን መካስ ያስፈልጋል። አላግባብ ሕዝብ ላይ በደል የፈጸሙትን መጠየቅ ያስፈልጋል። የሚጠየቁበት ስርዓት መኖር አለበት። የተጎዱትን የሚካሱበት ስርዓት መኖር አለበት። ይሄንን አርገን ከዚህ በፊቱን ፋይል ዘግተን ነው ወደፊት ልንሄድ የምንችለው እና ይሄ እንግዲህ ይቅርታ የመባባልም ሁኔታ ይኖራል በዚህ ውስጥ። ይሄን የምናደርገው አንዱን ለመጉዳት ሌላውን ለመካስ ሳይሆን ይቅር የምንባባልበት ስርዓት እንዲፈጠርና ያን ፋይል ምን እንድንዘጋ፣ ወደፊት እንደዚህ አይነት ሁኔታ እንዳይደገም በሀገራችን፣ ይሄ ነው የኛ ፍላጎት፣ የምንታገልበትም እንትን ይሄ ነው። እንግዲህ ይሄን ካደረግን ነው ወደፊት መራመድ የምንችለው። ሁለተኛ የኢትዮጵያን ችግር እያወሳሰበ የሄደው የፖለቲካው ስርዓት፣ የመንግስት ስርዓት ያልተረጋጋ መሆኑ ነው። ተቀባይነት ያለው፣ በአብዛኛው የኢትዮጵያ ሕዝብ ተቀባይነት ያለው የፖለቲካ ስርዓት እስካሁን መገንባት አለመቻላችን ነው። በረጅሙ የኢትዮጵያ ታሪክ ውስጥ ይሄንን እድል አላገኘንም እና አብዛኛው ሕዝብ የሚቀበለው የኔ ነው የሚለው መንግስት የሚለው ስርዓት በሀገራችን መፈጠር አለበት። ይሄን ለመፍጠር ደግሞ ቁጭ ብለን አብረን ሁሉ የኢትዮጵያ ጉዳይ የሚመለከተኛል የሚል የሀገሪቱ ዜጋ ሁሉ የተሳተፈበት ነገር መፈጠር አለበት። ይሄን ፈጥረን ነው ወደፊት መራመድ የምንችለው። ይሄንን ካልፈታን፣ ይህን ችግር ካልፈታን የኢኮኖሚ ልማትም ማምጣት አንችልም፣ ከድህነትም መውጣት አንችልም። ኢትዮጵያ ከዓለም ውስጥ በድህነት ከሚታወቁ ሀገሮች ወደ አንደኛም ባትሆን ወደዛው ትቀርባለች እና ለዚህ ሁሉ ያበቃን የፖለቲካ ስርዓቱ፣ የመንግስት ስርዓቱ አለመረጋጋት፣ የተወሰኑ ሰዎች በሞኖፖልነት መያዝ፣ አብዛኛውን ህዝብ ማግለል፣ ይሄ ነው እና ይሄ የሚቀርበትን ሁኔታና አብዛኛው የተቀበለውን ስርዓት ወደ ማቋቋሙ እንድንሄድ ነው የምንፈልገው። ይሄ ከተገኘ ልማቱ ከድህነት መላቀቁ ይመጣል ማለት ነው። ነፃነት የሌለው ሰው ሰርቶ ኑሮውን ማሻሻል እንኳን አይችልም። ነፃነት ካለው ግን በማንኛውም የኢኮኖሚ ህዝብ በነፃነት ተሳትፎ አምራች የሆነ ዜጋ ሊሆን ይችላል እና ነፃነት ቁልፍ ነው ለእድገትም ለልማትም።
ስለ ኦዴግ ይንገሩኝ እስቲ። ኦዴግ ነው አሁን ከኦሮሞ ካሉት ድርጅቶች ውስጥ ወደ ሀገር ውስጥ የገባው። እስቲ ንገሩኝ ስለ አመሰራረቱና እንዴት ከኦነግ እንደወጣችሁ።
የኦሮሞ ዲሞክራሲያዊ ግንባር በሚል ስም በ2013 ነው የተመሰረተው በአውሮፓ አቆጣጠር እና ወደ 6 ዓመት ሊጠጋው ነው አሁን። ይሄ ድርጅት ከመመስረቱ በፊት ለአንድ ዓመት ተኩል ያህል ኦሮሞ Dialogue Forum በሚል ሰፊ የሆነ ውይይት ስናካሂድ የነበረበት ሁኔታ ነው የነበረው። እንግዲህ ከዛ በፊት የነበሩትን አንዳንድ ሁኔታዎች መመልከትም ጥሩ ይመስለኛል እና እኔ ለምሳሌ እኔ እንደ አንድ ሰው ከድርጅቱ አመራር የወጣሁት በአውሮፓ አቆጣጠር 1998 ነው። በፍላጎቴ ሳይሆን ያው የሆነ ስብሰባ ሶማሊያ ውስጥ አድርገው የተወሰኑ የአመራሩ አባላት የተወሰነ አመራር አባላትን አገለሉ ከአመራሩ። ከዚያን ጊዜ በኋላ በድርጅቱ ሕይወት ውስጥ ብዙም አልተሳተፍኩም ማለት ይቻላል። እንዲያውም እኔ ወደ ትምህርት ቤት ተመልሼ ነው ትምህርት ስማርም ነበር ሳስተምርም ነበር ለረጅም ጊዜ። በኋላ ላይ የቀረው አመራር ከጊዜ ወደ ጊዜ እየተጣላ እየተበተነ መጣ። በ2001 ለሁለት ተከፈለ። በ2001 እንደ አውሮፓ አቆጣጠር። ከዚያ በኋላ በ2007 ደግሞ እንደገና የቀረው ለሁለት ተከፈለ፣ ሶስት ሆኑ ማለት ነው። በዚያን ጊዜ የተወሰነው ለረጅም ጊዜ ድርጅቱን ከመሰረትነው ሰዎች መካከል የተወሰነው ተሰባሰብንና ይሄ ሁኔታ ውዥንብር ይፈጥራል፣ ህዝቡም ውስጥ ውዥንብር ይፈጥራል፣ ትግሉንም ወደፊት አይወስደውም። ስለዚህ እስቲ እነዚህን ሰዎች እናስታርቃቸውና ወይ ወደ አንድ ድርጅት የሚመለሱበትን ወይንም ደግሞ የተለያየ ስምና ፕሮግራም አውጥተው የሚታገሉበትን መንገድ እንፈልግ፣ እስቲ በዛ ላይ እናስማማቸው በሚል ሽምግልና ጀመርን። አንድ ስም ያለው አንድ ፕሮግራም ያለው ሶስት ቡድን ነው የነበረውና ይሄ አያስኬድም ከሚል እና ይህ ሽምግልና ከ2 ዓመት በላይ ፈጀ። መጨረሻ ላይ ተስማማን አሉ ሁለቱ። መጨረሻ ላይ የተለያዩት ሁለቱ ግን ያን ስምምነት ደግሞ ማስፈጸም አልፈለጉም። ከዚያ ጊዜ በኋላ ነው እንግዲህ አብዛኛው በድርጅቱ ውስጥ ሲሳተፍ የነበረው ካድሬው በተለይ በውጭ አገር፣ አገር ውስጥም ጭምር አሳሳቢ የሆነ ሁኔታ ላይ ስለደረሰ እነዚህ ስምምነቱን ያልፈለጉት ላይ ያሉት አመራሮች ናቸው እንጂ አብዛኛው ታጋይ ወደ አንድ ድርጅት የመምጣቱን አካሄድ ይፈልገው ነበር። የእኛንም የሸምጋዮቹንም ሚና በጣም ይደግፍ ነበር እና ይሄ ስምምነት ላይ መድረስ ሲያቅታቸው አብዛኛው ታጋይ በየቦታው መሰባሰብ ጀመረ እና ምን ይሻላል፣ ምን እናርግ፣ እንዴት ነው ይህን ትግል ወደፊት የምናስኬደው፣ በዚህ ሁኔታ ልናስኬድ አንችልም ከሚል በኋላ ከሸምጋዮቹም ውስጥ የተወሰነውን ጠሩንና እስቲ እርዱን ወደሚል ደረጃ ተደረሰ። በየአካባቢው አውሮፓም ውስጥ፣ አሜሪካም፣ አውስትራሊያም፣ አገር ውስጥም ባለው ውስን ሁኔታ ውይይት ተጀመረ ማለት ነው። ከዛ almost 2 ዓመት ከፈጀ ውይይት በኋላ የተደረሰበት ከዚህ በፊት የነበረውን የኦሮሞ ነጻነት ግንባር salvage ማድረግ አይቻልም፣ ካሁን በኋላ damage ሆኗል። አዲስ ድርጅት በአዲስ ራዕይ በአዲስ ፕሮግራም መፍጠር ያስፈልጋል የሚል ውሳኔ ላይ ተደረሰ። በዚያን ጊዜ ነው እንግዲህ የኦሮሞ ዲሞክራሲያዊ ግንባር የተቋቋመው። በፕሮግራሙም በራዕዩም የተለየ አቅጣጫ ይዞ ነው የተነሳው። አንድ በሁለት ዋና ዋና ነገሮች ነው ከነበረው ድርጅት የሚለየው። አንድ፣ በአሁኑ የኢትዮጵያና የዓለም ሁኔታ በአንደኛ ደረጃ የትጥቅ ትግል ማካሄድ አስፈላጊ አይደለም፣ አይቻልም፣ ችግርም አለው፣ የራሱ የሆነ ችግር አለው፣ የትም ሊደርስ አይችልም። ሁለተኛ፣ በትጥቅ ትግል የሚደረግ ማንኛውም አይነት ትግል የሕዝብን መብት ሊያስከብር አይችልም፣ ዲሞክራሲያዊ ስርዓትን አይመሰርትም። ስለዚህ በህዝባዊ ትግል ላይ የተመሰረተ ትግል ነው ማካሄድ ያለብን። በህዝብ ትግል፣ በህዝብ አመጽ፣ በህዝብ በሰላማዊ non violent በሆነ ዘዴ ነው መታገል ያለብን የሚል አቋም ወሰደ። ሁለተኛው ደግሞ እና ዋናው ይሄ በኦነግ ፕሮግራም ውስጥ የራስን እድል በራስ የመወሰን እስከ መገንጠልና የራስን መንግስት እስከ ማቋቋም የሚለው ሐሳብ አያዋጣም። በተለይም ደግሞ ኦሮሞን ለሚያክል የኢትዮጵያ እምብርት መሰረት የሆነ ትልቅ ህዝብ ይሄ አይገባውም እና የኦሮሞ ህዝብ መታገል ያለበት ኢትዮጵያን አንድነቷን ጠብቆ ዲሞክራሲያዊ የሆነ ስርዓት በሀገሪቱ እንዲመሰረት ይሄን ሁለት ኃላፊነት መወጣት አለበት የኦሮሞ ህዝብ፣ ሀገሪቷን አንድነት ጠብቆ ዲሞክራሲያዊ ማድረግ፣ የፌዴራል ስርዓቱ ደግሞ ጥሩ አዝማሚያ ይዟል፣ ግን ብዙ መሻሻሎች ያስፈልጉታል እና በፌዴራል ስርዓት ላይ የተመሰረተች አንድነቷ የተጠበቀ ዲሞክራሲያዊት የሆነች አዲስ ሀገር መመስረት አለብን ከሚል እነዚህን ዓላማዎች ይዘን ነው እንግዲህ መታገል የጀመርነው።
ከመጀመሪያው ጀምሮም ያሰብነው ይህን ትግል ልናካሄድ የምንችለው ኢትዮጵያ ውስጥ ነው። ከኢትዮጵያ ውጭ ተቀምጠን ምንም ብዙ ልዩነት ልናመጣ አንችልም። አዎ፣ ውጭ ያለው ማህበረሰብ አገር ውስጥ ያለውንም በህቡዕ ማደራጀት ማንቀሳቀስ እንችላለን። ግን ውስጡ ተገኝተን ነው ለውጥ ማምጣት የምንችለው ከሚል ወደ ሀገራችን እንዲያስገባን የኢትዮጵያ መንግስት ጠየቅን ማለት ነው። በጊዜው የነበሩትንም ጠቅላይ ሚኒስትር አግኝተን አነጋግረናል። የተለያዩ ደብዳቤዎችንም በየጊዜው ጽፈናል ወደ ኢትዮጵያ እንድንመለስ። በጊዜው አልተቻለም። ግን እኛ ጥያቄያችንን ያቆምንበት ጊዜ አልነበረም። ይሄው አሁን እንግዲህ በሀገሪቱ ውስጥ በተደረገው ለውጥ የተነሳ ወደ ሀገራችን መመለስ ችለናል ማለት ነው።
አሁን እንደነገሩኝ ኦዴግ አንቀጽ 39 ነው በተለይ የሚሰጠውን መብት ብዙ እንደማያዋጣ አይቶታል። እስከ መገንጠል የሚለው ነገር ማለት ነው። ኦሮሞም ትልቅ ሕዝብ ስለሆነ ወዴት ይገነጠላል ነው ያሉኝ። ይሄንንስ ነገር አሁን በምታደርጓቸው ድርድሮች ከህገ መንግስቱ ላይ አንቀጽ እንዲሻሻል ትጠይቃላችሁ?
ህገ መንግስቱ ውስጥ ሊሻሻሉ የሚችሉ ብዙ ነገሮች ሊኖሩ ይችላሉ። እኛ ከአንቀጽ 39 ችግር የለንም። ነገሩ ህገ መንግስቱ ላይ መቀመጡ ሳይሆን ህዝቡ ምንድን ነው የሚሰማው? ማንንም ህዝብ በግድ አንድ አድርጎ ማኖር አይቻልም። ደርግም ሞክሮት አቃተው አይደል? በግድ በውዴታ በፍላጎት አብሮ መኖሩ ጥሩ ነው። አንቀጽ 39 ለእኛ ትልቅ ችግር አይደለም። እዛ ህገ መንግስቱ ላይ ስላለ አይደለም የሚገነጠለው፣ ስለሌለም አይደለም የሚቀረው። ኤርትራ ስትገነጠል ህገ መንግስቱ አይፈቅድም የነበረው ህገ መንግስት ግን ለወደፊቱ ከዛ በተለየ እንትን ማሰብ ያስፈልገናል ይመስለኛል። እኔ አደጋዎች ሊኖሩ ይችላሉ። ኢትዮጵያ የራሷም ውስብስብ ችግሮች አሏት። በጣም በተወሳሰበ አካባቢ ነው ደግሞ ያለችው እና እንደ ሀገር ለመቀጠል እንደ ሀገር ደግሞ የበለጸገች የታፈረች ሀገር ለማድረግ ህዝቧ መስማማት ያስፈልጋል። በኢትዮጵያ የሚኖረው ህዝብ እንደ አንድ ህዝብ የጋራ ጥቅም እንዳለው የጋራ ጥቅሙን በጋራ ማስከበር አስፈላጊ መሆኑን አምኖበት አብሮ በወንድማማችነት መኖር ያስፈልጋል እና እንደዚህ አይነቱን የማህበረሰብ ግንኙነት የሚያፋልሱ ሁኔታዎችን መታገል ያስፈልጋል ብለን ነው የምናምነው። ህገ መንግስቱን በሚመለከት ብዙ ልዩ ልዩ መሻሻል ያለባቸው ብዙ ነገሮች ሊኖሩ ይችላሉ። እኛ እንደምናስበው በህገ መንግስት አይደለም ኢትዮጵያ ስትተዳደር የነበረው። ነበሩ ህገ መንግስቶች በጃንሆይም ጊዜ የወጡ፣ ቀዳማዊ ኃይለ ሥላሴ ሁለት ህገ መንግስት ነው ለኢትዮጵያ የሰጡት። ደርግም 13 ዓመት ከገዛ በኋላ ህገ መንግስት አውጥቶ ከ3 ዓመት ሳይሞላ ወድቋል በዛ ህገ መንግስት። አሁንም ቢሆን ህገ መንግስቱ ውስጥ የተካተቱት መብቶች የሚከበሩ ቢሆን ኖሮ ብዙም ችግር ውስጥ አንገባም ነበር እና ነገሩ ህገ መንግስት መጽሐፍ ብቻ የተጻፈው ብቻ ሳይሆን መከበሩ ነው። አንድ ህገ መንግስት ደግሞ ለመከበር የተጻፈው ብቻ ሳይሆን ህዝቡ ይህ የኔ ነው፣ እኔ የምተዳደርበት ነው ብሎ ማመን አለበት። መንግስትንም የሚዳኝ ህዝብንም የሚያስተዳድር መሆን አለበት ህገ መንግስት። መንግስት የማያከብረው ህገ መንግስት ሊኖር አይችልም። መንግስትን መክሰስ መቻል አለበት ህዝቡ እና መንግስት መብቱን ከነጠቀው ማለት ነው። እና ይሄ ካልሆነ ህገ መንግስታዊ ስርዓት አለ ማለት አንችልም። እና አንዱ ወገን ብቻ ህገ መንግስቱ እንዲህ ነው ማለቱ በቂ አይሆንም። ህዝቡ ማመን አለበት በዚያ።
ሰሞኑንም ከኦሮሚያ ብሔራዊ ክልላዊ መንግስት ጋር ስትወያዩ ነበር። በምን በምን ሁኔታዎች ላይ ተወያያችሁ? ምንስ ለማድረግ እያሰባችሁ ነው?
እንግዲህ የኦሮሚያ ብሔራዊ ክልል መንግስት ባለፉት 27 ዓመታት ብዙ ውስብስብ ችግር ያጋጠመው አካባቢ ነው። በሚሊዮን የሚቆጠር ህዝብ መሬቱን ተነጥቋል። የትም ተጥሎ ቀርቷል። የመብት ጥሰትም በኦሮሚያ ከየትም አካባቢ የበለጠ ከፍተኛ ነበር። ብዙ ህዝብ ህይወቱን አጥቷል፣ ቆስሏል፣ አካል ጉዳተኛ ሆኗል፣ ታስሯል። ይሄ አብዛኛው እስር ቤቱ ኦሮምኛ ይናገራል ብሎ የተናገረው የቀድሞ የመከላከያ ሚኒስትር ስዬ አብርሃ ነው አይደል? እስር ቤት ሲያየው የኦሮሞ ህዝብ ከኢትዮጵያ ህዝብ ቁጥር በ135 ገደማ ነው መሰለኝ አይደል? በሴንሰሱ እንደሚያመለክተው እስር ቤቱ ውስጥ ግን ከ190 በላይ ነበረ። እና ብዙ ችግር ያለው አካባቢ ነው። አንደኛ የሀገሪቱ ትልቁ የሀገሪቱ ክልል ነው። በሁለተኛ ደረጃ ደግሞ ብዙ ችግር የገጠመው አካባቢ ነው። እና ይሄንን አካባቢ በጋራ መንከባከብና በራሱ የሚተማመን ዜጋ እንዲኖር ማድረግ ያስፈልጋል። በዛ የህዝቡን መብት በማስከበር አገሪቱን በማሳደግ በኩል አብረን በጋራ እንሰራለን የሚል ነው ስምምነታችን። አሁን ክልሉን በሚያስተዳድረው ፓርቲ እና በእኛ መካከል የተደረገው እንትን አብዛኛው ውይይት ወደፊት የምናደርገው ነው። ለአሁኑ ግን የደረስንበት ምንድን ነው? የዚህን አካባቢ ህዝብ ጥቅም ለማስከበርና ወደፊትም እንዲራመድ ለማድረግ በጋራ እንሰራለን ነው። የፖለቲካ ልዩነቶቻችን እንደተጠበቁ ሆነው ማለት ነው። ልዩነት ሊኖሩ ይችላሉ፣ ላይኖሩም ይችላሉ። አናቅም፣ ገና ነው፣ አልተወያየንም። በዛ ላይ የራሳችን ፕሮግራም አለን እኛ፣ እነሱም አላቸው። ገና እንግዲህ ከድርጅቱ ጋር የምናደርገው ውይይት ይሆናል። አሁን ያደረግነው ውይይት ከመንግስቱ ጋር ነው፣ ከክልሉ መንግስት ጋር ነው። ክልሉን ከሚያስተዳድረው ፓርቲ ጋር ደግሞ ወደፊት ተገናኝተን ፕሮግራሞቻችንን ላይ ተነጋግረን የት ነው ልዩነታችን፣ የት ነው common የሆነ ጋራ የሆነ አቋም ያለን፣ ይሄ ወደፊት የምናውቀው ይሆናል ማለት ነው።
አሁን ምናልባት አለመስማማት ቢኖር እንዴት ለመፍታት አስባችኋል?
አለመስማማትማ ይኖራል። ይሄ መቼም እንኳን በፖለቲካ ድርጅቶች መካከል በአንድ ቤተሰብ ውስጥም አለመስማማት ይኖራል፣ ሊኖር ይችላል። ግን የሚፈታበት ዘዴ ነው ነገሩ። ከዚህ በፊት የነበረው አሰራር አለመግባባትን፣ ልዩነትን በጉልበት መፍታት ነው። ያው ከኔ የተለየውን አጥፍቼ የኔ እንትን አስቀጥላለሁ ማለት ነው። ይሄ ግን ችግሩን አይፈታውም። ተቃዋሚያችንንም ብናጠፋ ሌላ ተቃዋሚ ይፈጠራል፣ ችግሩ እስካልተፈታ ድረስ ማለት ነው። እና በሀገራችን እኛ የምንመኘውና የምንታገልለትም በሀገራችን አዲስ የፖለቲካ ባህል እንዲፈጠር ነው። የከዚህ በፊቱን የፖለቲካ ባህላችንን መለወጥ አለብን። በመወያየት በመግባባት ነው ችግሮችን ልንፈታ የምንችለው። ምናልባት ደግሞ ብዙውን ጊዜ እንዲሁ በሐሳብ የምንለያይ ይመስላል እንጂ ቁጭ ብለን ብንነጋገር እኮ እነዚህ ልዩነቶች ሊጠቡም ይችላሉ፣ አነስተኛም ሊሆኑ ይችላሉ። እና በፍርሃት ላይ የተመሰረተ ነው የኢትዮጵያ ፖለቲካ፣ በፍርሃትና በማስፈራራት ላይ የተመሰረተ ፖለቲካ ነው እና ከዚህ መላቀቅ አለብን። ኢትዮጵያንም ይሄ በጣም አገሪቷን በከፍተኛ ደረጃ ጎድቷታል። በዛሬ ጊዜ ውጪ የሚኖረው የኢትዮጵያ ሕዝብ ቁጥሩ ቀላል አይደለም። እንደሚገመተው 3 ሚሊዮን ኢትዮጵያውያን ውጭ አሉ ይባላል። አብዛኛው የተማረ ሰው ነው።
ኢትዮጵያ የምትፈልጋቸው ዜጎች ናቸው ወደ ውጭ የተባረሩት። አብዛኛው ወደው አይደለም። የፖለቲካ ሁኔታው ሳይመቸው የወጣ አለ። የወደፊት ተስፋ በማጣትም በሀገሪቱ ሰርቶ የመኖር እድሉ ጨልሞበት የወጣም አለ እና ይሄ ሁኔታ ሀገሪቱን በጣም ጎድቷታል። ለወደፊቱ ይሄ ተለውጦ እንኳን አገር ውስጥ ያለው ተስፋ እንዲያድርበትና በሀገሩ ሰርቶ መኖር እንዲችል ማድረግ ቀርቶ ውጭ የወጣውም የፈለገው የቻለው ተመልሶ ኢትዮጵያን በመገንባት ላይ የራሱን አስተዋጽኦ እንዲያደርግ ነው እኛ መገፋፋት የምንፈልገው። እንደዛ አይነት ሁኔታ እንዲፈጠር ነው የምንፈልገው ማለት ነው።
ምናልባት ዶክተር ቀረ ወይም መናገር ፈልጋለሁ የሚሉኝ ነገር ካለ መጨረሻ ላይ።
አይ ብዙ ነገር የለኝም፣ ግን ምንድነው ይሄ ለምሳሌ የእናንተ ጅምር ራሱ ጥሩ ጅምር ነው ብዬ ነው የምወስደው። ከዚህ በፊት የኢትዮጵያ ሕዝብ ይሰማ የነበረው ያው መንግስት የሚለውን ነው። ሚዲያውም በመንግስት ቁጥጥር ስር ነው ያለው። የግል ሚዲያ የተወሰነ ሚና ነው ያለው። ያውም ደግሞ እየተዋከበ እየታሰረ ነው እና ይሄ እየሰፋ መሄዱ ህዝቡ እንዲወያይ ሀሳብ ለሀሳብ እንዲለዋወጥ ይረዳዋል ብዬ ነው ተስፋ የማደርገው። እንግዲህ ሚዲያዎችም ኃላፊነት አለባቸው። ህዝብን የማስተሳሰር፣ የማስተባበር፣ የማግባባት ሚና ነው መጫወት ያለባቸው። የሚያለያይ፣ ህዝብን የሚያጣላ ከእንደዚህ እንደዚህ አይነት ነገሮች መቆጠብ አለባቸው ለማለት ፈልጌ ነው እና ተስፋ አለን ለወደፊቱ። አሁን ባለፉት 3 ዓመታት ውስጥ የተደረገው የህዝብ ተነሳሽነት የፈጠረው ሁኔታ በአገሪቱን በሚያስተዳድረው ፓርቲም ውስጥ ራሱ ውይይት እንዲደረግ፣ ጭቅጭቅ፣ ይሄ ሁሉ እንዲደረግ፣ የአመራር ለውጥ እንዲያደርጉ፣ መሻሻል፣ ይሄን ሁሉ ሁኔታ ፈጥሯል እና ይሄ ሁኔታ በጎ መጎልበት አለበት፣ መኮትኮት አለበት። እንደ አትክልት ነው። አትክልት ጨቅላ ሆኖ ካልተኮተኮተ ሊሞት ይችላል እና ይሄ ሁኔታ መኮትኮት አለበት። ሁሉም የበኩሉን አስተዋጽኦ ማድረግ አለበት ብዬ ነው የማስበው። እኛ የበኩላችንን አስተዋጽኦ ለማድረግ መጥተናል። ሁኔታው በሚፈቅደው ሁሉ ሀሳባችንን በግልጽ ለህዝብ ለመግለጽ፣ ልዩነት ካሉን ሌሎች የፖለቲካ ድርጅቶች ጋርም የጋራ የሆነ platform፣ የጋራ የሆነ መድረክ ለመፍጠር፣ አብረን በሚያስማሙን ጉዳዮች ላይ አብረን ለመስራት፣ የሚያለያዩንን ደግሞ እንደዚሁ በጊዜ ብዛት እየተመካከርንበት ለመሄድ ዝግጁ ነን። ይሄ እንግዲህ ከሌሎች ከተቃዋሚ ወይም ተፎካካሪ የፖለቲካ ድርጅቶች ብቻ ሳይሆን ስልጣን ላይ ካለው መንግስት ማነው ፓርቲ ጋር ተመሳሳይ የሆነ ውይይት ማድረግ እንፈልጋለን እኛ እና ይሄ እንደሚሳካ ተስፋ እናደርጋለን። እኔ ብቻ ነኝ ለኢትዮጵያ የማውቀው የሚለው አስተያየት መወገድ አለበት። ስልጣን ላይ ስላለ ብቻ አዋቂ አይደለም። እንዲያውም ስልጣን ላይ መኖር ሊያሳውር ይችላል። የህዝቡን ሁኔታ ላይገነዘበው ይችላል። እዛ ላይ ተንጠልጥሎ ታች ያለውን ላያውቅ ይችላል እና ይሄንን ትቶ ከድርጅቶችም ጋር ከህዝብም ጋር መወያየት ጠቃሚ ነው ብዬ ነው የማስበው።